የአዲስ አበባ ከተማ አስተዳደር ተማሪ መጋቢ እናቶች ከኦሮሚያ ልዩ ዞን የአርሶ አደር ህብረት ስራ ማህበራት ጋር contract farming ወይንም የግብርና ምርት ውል በኢትዮጵያ ህብረት ስራ ኮሚሽን አማካኝነት መፈራረማቸውን እንንገራችሁ። የግብርና ምርት ውል ፊርማው ገበሬዎች ምርታቸውን በቀጥታ በቀን 628 ሺህ ተማሪዎችን ለሚመግቡት 10 ሺህ ለሚደርሱ እናቶች እንዲያቀርቡ የሚያደርግ ነው የተባለ ሲሆን፣ በመካከል ይፈጠር የነበረውን የረዘመ የገበያ ሰንሰለት እንደሚያሳጥረውም ተነግሯል። ይህም እናቶች በተመጣጠነ ዋጋ ጥራት ያላቸውን ምርቶች እንዲያገኙ ከማስቻሉ በመለስ ለአምራች ገበሬዎች ዘላቂ የገበያ ሰንሰለት እንደሚፈጥር ተመላክቷል። የኢትዮጵያ ህብረት ስራ ኮሚሽንም በዚሁ በ contract farming በመላ ሀገሪቱ የሚገኙ ተማሪ መጋቢዎችን ከአምራቾች ጋር ለማስተሳሰር እንደሚሰራና በምርት ሂደት ገበሬዎቹ የሚገጥሟቸውን የግብአት እጥረቶች እንዲፈቱ ለማገዝ ስምምነቱ ይረዳል ብሏል። ተከታዩ የአለማየሁ አድማሱ ጥንቅርም በዚሁ ዙሪያ የሚያጠነጥን ነው። እንከታተለው።
ከነጋዴ በመግዛታችን የደረሰ ምንድነው? አንደኛ ዋጋ ነው። ዋጋ ግሽበቱን አልቻልነውም። ሁለተኛ ደግሞ ንጹህ ምግብ፣ ንጹህ እህል አናገኝም።
ገበሬ ለፍቶ ሰርቶ የላቡን እያገኘ አይደለም። የላቡን የማያገኝበት ምክንያት ምርቱን አምርቶ ወደ ቤት ሲያገባ ገበያ አያገኝም። እህልን ይዜ ከተማ ስትሄድ እህልን አቁሜ እንኳን የማትሸጥበትን ቦታ፣ ሽንት ቤት ባለበት አካባቢ ላይ ቆመ ያን ሽታ እያሸተክ አመቱን በሙሉ የለፋበትን ህብረተሰብን የምትመግብ ሰው እዛ ቦታ አተ በዛ ሁኔታ መሸጥ በጣም ይከብዳል። ያ ብቻ አይደለም፣ ተጠቃሚና ገበሬ እየተገናኘ አይደለም።
ሌላ አካልን ሶስትና አራት አካላቶች ግን በመካከል ገብተው አምርቶ ጥሩ ነገር ሰርቶ የምርት ሂደቱን ጠብቆ ቢያቀርብም አፈር ካለው ምን ካለውም እኩል በሚዛን መንገድ ላይ ወጥቶ ደላላዎች ይቀበሉታል።
ዘሩን አውጥተን ምኑን አውጥተን ስንል የሚገኘው ቤታችን የሚገኘው ከእህል በእህል እስከ ጥምቀት እንኳን ብንቆይ ኖሮ እና እኛ ራሳችን ለማኝ እንሆናለን። ለምን ይህን ያገባ ነው? ለምን በአገባቡ አንሸጥማ?
አሁን በፊት ያመርታሉ፣ ለማን እንደሚሸጡት አያውቁም፣ እንዴት እንደሚሸጡት አያውቁም፣ በስንት እንደሚሸጡት አያውቁም እና ትልቅ ችግር ነው የነበረባቸው። አሁን ግን ቋሚ የምግብ ፕሮግራም ነው። የአዲስ አበባ ከተማ አስተዳደር ከ600 ሺህ በላይ ህጻናትን ይመግባል በቀን ሁለት ጊዜ በሁሉም ትምህርት ቤቶች በ11ዱም ክፍለ ከተማ። ይሄ ክፍለ ከተማ ምግብ አቅራቢዎች እናቶች ደግሞ በጣም ይቸገራሉ። ስለዚህ እነሱ ቀጥታ በ contract farming ለህጻናት እንዲመረት ነው ዛሬ የውል የ contract farming ውል ተፈራርመው እንዲያመርቱ ያደረግነው። ለገበሬዎቹ የሚሰጠው ጥቅም ግልጽ ነው። Secured ናቸው ገበሬዎቹ። አሁን secure የሆነ income አላቸው፣ ገቢ አላቸው፣ የታወቀ ገቢ አላቸው። ስራቸው security ም ያገኛል ማለት ለማን አመርታለሁ፣ ማን ይገዛኛል ብለው አይጨነቁም፣ አይደክሙም። ስለዚህ ይሄ ደግሞ ትልቅ እነሱ በገቢያቸውን አቅደው እንዲኖሩ፣ አቅደው ልጆቻቸውን እንዲያሳድጉ ትልቅ መንገድ ነው። ሁለተኛው መንግስት ለነሱ ግብአቶችን በማቅረብ ቅድሚያ ይሰጣቸዋል፣ ፋይናንስ ያቀርብላቸዋል። ለምን ህጻናቶቹን በሙሉ የሚመግብ ፕሮግራም ስለሆነ እነሱ የሚገጥማቸው ችግር የከተማው ችግር ይሆንና እነሱም ድጋፍ ያገኛሉ። ምግብ መጋቢዎቹ በልጅ ነው በጀት የሚሰጣቸው ከተማ አስተዳደሩ በአንድ ተማሪ። ያ በጀት በጣም ያስቸግራቸዋል፣ ያንሳቸዋል። ምክንያቱም ከገበያ ላይ በቃ ነው፣ ከ open market ነው የሚገዙት። ያ እንዳይሆን አንደኛ ጥራቱን የጠበቀ ምግብ ለህፃናቶች ማቅረብ እንዲችሉ፣ ሁለተኛ የተሻለ ዋጋ እንዲያገኙ ያደርጋቸዋል። ስለዚህ ጥቅሙ በጣም ትልቅ ነው፣ ድካምም ይቀንሳል። እነሱ አሁን በጣም እየተቸገሩ ነበር ልጆቹ የሚመግቡት። ስለዚህ የጋራ win win ነው። ሁለቱ ዋጋ እየተነጋገሩ ወቅቱን የጠበቀ ደረጃውን የጠበቀ ምግብ እንዲያቀርቡ ትልቅ system ነው የተዘረጋው።
ሰረውን ገበያ እስከ ወዳኛው ድረስ ውስጥ መላላት እንዳይመጣ፣ መፍረስ እንዳይመጣ ተግቶ ለዚህ ደረጃ የደረሱት ባለስልጣኖች በሙሉ የታችኛ ገበሬውንና እናቶች መሃል ምን ችግር እንዳለ፣ ደግሞ ደላላዎች በዚህ መሃል ገብቶ ለምን ለነሱ ትሰጣላችሁ፣ እህል እኮ ይህን ያህል ነው ብሎ ገበሬዎችን እንዳያታልሉ፣ ውላቸውን እንዳያፈርሱ፣ በመሃል እንዳይገቡ፣ ገበያውን እያጠኑ ሁሉንም ነገር እያገናኙ check እያደረጉ በየጊዜው ገበሬንና ተጠቃሚ ህብረተሰቦች፣ ለምን የአዲስ አበባ ህዝቦች እኮ ወገኖቻችን ናቸው። እኔ በጣም ነው እንባ ያተናንቀኛል።
ለሚቀጥሉት 3-4 ዓመታት ትልልቅ ለውጦች እናደርጋለን ያልናቸው የምግብ system ኦችን በማስተሳሰር ነው። መንግስት ተማሪዎች እስከ ስምንተኛ ክፍል ምግብ ያግኙ ብሎ በፖሊሲ ደረጃ በፕሮግራም ደረጃ አውጥቷል ትምህርት ሚኒስቴር። አሁን ያንን እየተከተሉ ክልሎች የትምህርት ቤት ምገባ ፕሮግራም ይጀምራሉ። ኦሮሚያ ክልል ጀምራሉ ብሏል። ሀረር ጀምራሉ ብሏል። አማራ ክልል የተወሰኑ የተጎዱ area ዎች ላይ ይሰጣል። ግን እንደዚህ በ contract farming የተሳሰሩ አይደሉም። ስለዚህ እሱን ከዚህ እየመጡ ትምህርት እየወሰዱ፣ ከአርሶ አደሮች ትምህርት እየወሰዱ፣ ከመጋቢዎች ትምህርት እየወሰዱ እንዲያስፋፉ ምንችለውን ሁሉ ጥረት እናደርጋለን።